ሰላም ሰላም ውዶች፣ እንዴት ናችሁ? ሰላም ናችሁ? ደህና ናችሁ? የሁላችሁ እዚች ጋር ኢትዮጵያውያኖቹ በቃ ዛሬማ አልፎልኝ። ያቺማ መሁቢ ማለት ነው። መሁቢ ሳትሆን ዜናዬ፣ አይ ዜናዬ ፊቷን ማዞር ትወዳለችና አሁን ነይ እስቲ እንደው ከጀርባሽ ምን ታረገ እና ዛሬ መጥተን መጥተን ይውላችሁ ምን እንደሚመስል ማለት ነው። ይህ ልክ እንደ ኢትዮጵያ የሳር ቤት ምናምን እንደዛ ይመስላል አይደለ? መኪና ያቆሙበት ኔትወርክ ግን የለኝም። እና ሰላም ብያችኋለሁ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልኝ። ትንሽ ላስጎብኛችሁ ብዬ ነው። ኑ ኑ ፍየሎቹን አይተን እንመጣለን። ኧረ ነው ምንድን ነው ሴት ማሄደው? ለወንድና ለሴት ነው እንደ ተፈጠረው? እና ሴት የማይሄድበት ከሆነ ብለው ማሁቢ ማሁቢ ነው ሸንኮራ እዩ እግዚአብሔርን እናንተ ይሄ እንጨት ሸንኮራ መስሎኝ እውነት እግዚአብሔር እውነት ሸንኮራ ነው። እውነት ሸንኮራ ነው የመሰለኝ እኮ እውነቴን ነው። እንደዚህ ሳየው ይሄ ሸንኮራ አይመስልም። ለካ ለካ እንጨት ነው ማለት ነው። እና ኑ እንሂድ፣ ኑ በእናታችሁ እንሂድ። ደስ እንደሚላችሁ ተስፋ አደርጋለሁ ማለት ነው። እንደዚህ ልክ ገጠር ሄዳችሁ ማለት ነው። ወደ ገጠር ገጠሪቷ እንደዚህ ትመስላለች። በጎቹ፣ ፍየሎቹ ምናምን ነገር። እኔም ልታያችሁ እንዴ? እታያችኋለሁ እንዴ? ዝቅ አይ ምን ታረጉታላችሁ? ካሜራማን የለኝም። ቆዩ፣ ካሜራማን ደግሞ አገር ስገባ ካሜራማን የሚሆነኝ ሰው ፈልጋለሁ። የምር ደስ ይላል። Wow እሸቱ ነው። እሸት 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 አለ። እግዚአብሔርን ነው እሸት ላስጎብኛችሁ።
ፎቶ አንስኝ፣ እኔን በአላህ ፎቶ አንስኝ።
ምን ችግር አለ? አነሳሻለሁ። ነይ እስቲ ካሜራማን ሁኚ ለኔ።
ነይ ፎቶ አንሽኝ። አንቺ እየቀረጽኩ
ቪዲዮ ነው፣ ቪዲዮ ነው።
አንስተሽው የለ እንዴ?
እኮ ቪዲዮ ነው እኮ አታቁሚው ማለት
እቃሽ በቆሎ ነው እንጂ። አዎ የሀገራችን ትዝታ ነው።
እግዚአብሔርን የሀገር ቤት ትዝታ ማለት ነው። ይኸው እነዚህ ጸጉሯን ይዤ ማለት ነው ሁሌ እየጣጣሁኝ እየጣጣሁኝ
እኔ ብርድ ግን ብርድ አለ። እኔም ብቻ ነው እናንተንም ብርድ በርዳችኋል።
ወይኔ
እራሷ ልትሰሪ ነው። ኧረ በቃ አንቺ እንዴ ነይ ካሜራሽን ተቀበይ። እነዚህ የምታያቸው ሸቃላ ናቸው። ነይ እንኪ 3 ደቂቃ ቀርጾልሻል። ኧረ አላቆምም። ገብስን አይደለም አንቺ ሳር ነው።
ደስ ይላል በጣም ማለት ነው። እንኳንም መጣው።
Okay እኔም ፎቶ አንሺኝ።
እና የሁላችሁ ደስ እንዴት ደስ እንደሚል ማለት ነው። እንዴት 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 ደስ እንደሚል ወይኔ እኔ በቃ ገጠር ያለው ነው ይመሰለኝ ከምንም በላይ። ድመታም አለች እና ይኸውላችሁ እግዚአብሔርን የኛ ማለት ነው በገጠር ሆኜ ማሳ ውስጥ ሆኜ ማለት ነው። በቃ እስቲ ማሳ ገጠር ልጅ ሆኖ በማሳ ሲሄድ የዚህን ሹሩባ ያልሰራ ማን ነው? የዚህን ሹሩባ ያልሰራ ማለት ነው። እና እግዚአብሔርን በጣም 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 ደስ የሚል ቦታ ማለት ነው። ድመት አፈራት። ምንም አልልሽም፣ እሺ እኔ ምንም አልልሽም። ልጎበኝሽ ነው እንጂ የመጣሁት ማለት ነው። የምር በጣም ነው ደስ የሚለው። ያው እናቸው እንግዲህ ሸቃሊቶቹ እንግዲህ ፎቶ እየተነሱ ነው። ምን ትላላችሁ እናንተ? አይ ዛሬማ ወይኔ በርበሬ አለ። የውላችሁ በርበሬ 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 አለ እዚህ ጋር ማለት ነው። ይሄ ደግሞ እንግዲህ ማለት ነው ይሄ ሳር ነው።
ለከብቶች ሳር የተሸከመ አለ። እንደኔ በጀርባው እግዚአብሔርን በጀርባ የከብቶች ሳር ተሸክሜ ማሳ ውስጥ በቃ ሸቃሊቶቹ ደግሞ እንዲህ ሲያምሩ ድምቀቶቼ። አራት ኢትዮጵያውያኖች አለን። ሶስት፣ አዎ ሶስት ፊሊፒን እና አንድ ዩጋንዳ አለች። ስምንት ማለት ነው። የሁላችሁ ማሳው እስቲ እዚህ ውስጥ ምንድን ነው ያለው? እንዴት ነው የሚታየው? በስመ አብ ወልድ አምላክ። Okay ቲማቲሙ እዚህ ውስጥ ቲማቲም ነው ያለው። ይታያችኋል አይደለ? እና እንደዚህ ደስ የሚል ደስ የሚል ቦታ ከምንም በላይ እና እስቲ እንደዚህ እያስጎብኛችሁ ምንድን ነው ቁም ነገር የሌለበት ትዝታ ብቻ ምናምን እንዳትሉ ማለት ነው። ከምንም በላይ ግን በጣም ነው ደስ ያለኝ እግዚአብሔርን ላልመ በቃ እንባ ተናንቆኝ ነበር ልመጣ ስል ግን ኔትወርክም የለኝም። እርግጥ ቢሆንም ያው ከኢትዮጵያኖች መቀላቀል ከራሳቸው የወሰነ የመሰለ ሰው ጋር መኖር በጣም ደስ ይላል። No no ጎመን አለ እዚህ እዩት ጎመኑን። ኦ ወይኔ ይሄ ጎመን ክረምት ሲመጣ እኛ ጋር ክረምት ነው። አሁን እንግዲህ በጋ ነው፣ ምንም የለም ማለት ነው። ክረምት ላይ ጎመኑ ሁላችሁ ሁሉም በየማሳው በየበቆሎ ማሳውን ሄደን እንትን እንላለን ማለት ነው፣ እንለቅማለን። ገጠርዬ ትዝ አለችኝ። ካሮት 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 ልንቀል እንደ አንድ ካሮት እስቲ ከያዘው። በስመ አብ ምስኪን የኔ ቆንጆ ነቅየው ማለት ነው። ነቅየው ግን አልያዘም፣ ምንም አልያዘም። ይቅርታ፣ በጣም ይቅርታ። እሺ ከጓደኞችክ ስለለየውክ ማለት ነው። በጣም ይቅርታ የኔ ቆንጆ። እና እንደዚህ ካሮቱን እንደዚህ ይመስላል እና መዝራአ ይሉታል ማለት ነው። እንግዲህ ጎመኒቷን ይቺ ጎመን እንደው ይቺ ጎመን ያላያችሁ የማትበሉ መቼም ያላችሁ የገጠር ልጅ ብቻ አይደለም፣ የከተማው የሚመለከተዋል። ሰምታችኋል ማለት ነው። እና ይሄ በርበሬው ደግሞ ጠፍቷል መሰለኝ። ይኸው አንድ አንድ አለ። ሸቃሊቶቹ አሁንም እዛች ጋር ፎቶአቸውን በመነሳት እየቀጠሉ ነው። ሰላም እንዴት ናችሁ? ውድና የተከበራችሁ የገጠር ልጅ ቲዩብ ቻናል ተመልካቾች በሙሉ እንኳን ደህና መጣችሁ። ዛሬ በጣም ደስ የሚል ቦታ መጥቼ እንደው እስቲ በዜና መልክ ላቅርብላችሁ ማለት ነው። እና ደግሞ ወይኔ ወይኔ እግዚአብሔርን አበባዮሽ ስንል እንግጫ፣ የገጠር እንግጫ ማለት ነው። እንግጫ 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 ይሄ በቃ ይሄ አበባዮሽ ስንል መስከረም ሲጠባ እኛ ጋር አበባዮሽ ስንል የምንለቅመው ነው እንግጫውን የምናገኘውም ደግሞ ይኸው በስንዴ በየስንዴ ማሳ ነው። ግን ይህ ስንዴ አይደለም፣ እርግጠኛ ነኝ ስንዴ ሳይሆን የሆነ ነገር ምን እንደሆነ እንጃ። ምን ስንዴ ነው ገብስ ነው? በጎቹማ ቆይ በጎቹ ጋር ወስዳቸዋለሁ። እና ይሄ ትዝ ብሎኝ ነው ከምንም በላይ ማለት ነው። እንግጫ ይባላል። አበባዮሽ ስንል ብር ሲሰጠን ይሄ ሁለት ሁለት ፍሬ እንሰጣቸዋለን ማለት ነው። ወይም ደግሞ ቀጤማ ቀጤማ ይባላል። በእኛ በቤተ ክርስቲያን ትላልቅ እንደዚህ የሚሰጡ አሉ። የሰንበት ተማሪዎች እኛ ጋር ሲመጡ ትላልቅ ቀጤማ ይዘው ይመጣሉ ማለት ነው። ያም ደግሞ የፍች ጊዜ ምናስረውና ይሄ ደግሞ እኛ ግን ትናንሾቹ የምንጠቀመው ግን የእንትን ጊዜ ነው፣ የእንቁጣጣሽ ማለት ነው። መስከረም ሲጠባ ማለት ነው። እና እንደዚህ ይመስላል። እና ዜናው ደግሞ በዝርዝር እናሰማለን። ዛሬ ሸቃሊቶቹ ተሰባስበዋል እና በግ እያዩ ነው። በጎቹ ደግሞ ተሞላልተዋል። ምን ልበላችሁ ማለት ነው። በጎቹ ያገቡም አሉ፣ ያልተጋቡም አሉ። እና እነዚህ ይመስላሉ ሸቃሊቶቹ ሁላቸውም አያቻቸው። ይኸው በቃ ስንት ገና ያልቀረሰው አለ ማለት ነው። ዜናዬ እንዴት ናችሁ? የሀገራችንን ከብታዎች እንደዚህ ዘና ፈታ እያለው Hi አሎ አሎ ይኸውላችሁ ዜናው በዝርዝር እያለቀ ነው። ከብቶቹን እንደዚህ ይመስላሉ። በጎቹንም እንደዚህ ይመስላሉ።
እንግዲህ ኢትዮጵያ ያለው መሰለኝ እንግዲህ እበት አውጪ እንዳይሉኝ እንጂ ወይኔ እንደዚህ ስላችሁ ደግሞ እበት ማውጣት ምንም ጣጣ የለውም፣ አያሳፍርም። ሰምታችኋል። እሺ እኔ እበት እያወጣውና እበት እየዛቅኩኝ ወይም ቤት በእበት እንትን እየቀባን ያደግ ነው። ስለዚህ ምንም ጣጣ የለውም አይደልማ፣ ምንም ችግር የለውም። እንዴ ነችና የገጠር ልጅ በመሆኔ ያኮራኛል። እና አዎ አዎ፣ እንካ ብላ የኔ ፍቅር የኔ ወለላ ሌላማ ላይ ካንቺማ ሌላ ሁሌም አዲስ ምትወደድ። ዜናይማ ዛሬ በቃ የገጠር ትዝታ በቃ ገጠር ገብታልሻለች። በቃ ገጠሬ ናት በሉኝ አትነካኩኝ፣ የገጠር ትዝታ ሞልቶ ተርፎልኝ ሞልቶ ተርፎልኝ። አይ አልችልበትም፣ እንትን ማለት ዜማ ምናምን ነገር አልችልበትም። በነገራችን ላይ like subscribe ማድረጋችሁን እንዳትረሱ። ለቻናሌ ቁም ነገር አዘል እንድሰራ ቁም ነገር የሆኑ ነገሮች ደስ የሚሉ ነገሮችን ደግሞ አገሬ ገብቼ ምርጥ ስራ እንድሰራ አበረታቱኝ ማለት ነው። ቅንነት ለራስ ነው። ቅን እንሁን ለሁሉም ነገር ማለት ነው። መልካምነት ያው ቅንነት ለራስ ነው ይባላል እንጂ ማንኛውም ነገር የሚገኝ ነገር አይደለም የሚሉ ሰዎች አሉ። እና መልካም መሆን በእግዚአብሔር በኩል በሰው በኩል ምንም ባያስከፍልም በእግዚአብሔር በኩል ትልቅ መስዋዕት ያስከፍላል። እግዚአብሔር የሚሰጠን ነገር አለ ማለት ነው። እና ሁሌም መልካም እንሁን፣ ሁሌም ደግ ሰዎች እንሁን። ብርዱ ግን ብርድ አይደለም። ይኸውላችሁ ብርዱ ብርድ አይደለም ማለት ነው። እኔ በቃ ከባንዲራ ይቺ ባንዲራ የትም ትሁን የትም አትተወም ማለት ነው። ከኔ ጋር ነው የምትቀመጠው። እኔ እንጃ እታያችኋለሁ። በጣም ብርድ ብርድ ብሎኛል እና በቃ እስቲ ሸቃሊቶቹን ትንሽ ላንሳቸው እነሱን ደግሞ ማለት ነው። እና ግን እዚህ ስንመጣ ማለት ነው ብርድ ልብስ ሳይቀር ነው ይዘን የመጣ ነው። ብታዩ አካባቢውን በቃ ፎቶ አልተነሳንም ግን የሳሩ ቤት ይኸው የሳሩ ቤት አሁንም ብርዱማ አይ አንዱን አግብታቸው አቅፉ አቅፉ ይላል። አዎ ማለት በቃ ፍቅር ፍቅር ሲያሰኘኝ ትዝ ሲለኝ ስሜቱ ሁሌም ናስጨነቀኝ ማስመሰል መዋሸቱ ማስመሰል መንገድ አሎ كيفك bye bye bye። ይኸውላችሁ እጄ እዩት፣ እግዚአብሔርን እንዴት እንትን እንዳለ ማለት ነው በብርዱ የተነሳ። እንግዲህ ሸቃሊቶቹ ይኸው ናቸው ሄደዋል። አይ እናንተ ግን ፎቶ ሳታነሱኝ ደግሞ እንዳትሄዱ። አዎ በርበሬውማ በስመ አብ በርበሬው ብታዩት እዛ ጋር። እና በዚህ አጋጣሚ በጣም ደስ አለኝ ዛሬ፣ ደስተኛ ነኝ ከምንም በላይ እግዚአብሔርን። መምጣት አልፈለግኩም ነበር እና እንደዚህ እንደዚህ ደስ የሚል ቦታ ሆኖ ማየት በጣም ደስ ይላል። አንዳንዴ አየር የናፈቃቸው ልጆች አሉ። በነገራችን ላይ ታውቃላችሁ ብዙ ሰራተኛ ብዙ ኢትዮጵያውያኖች አሉ ከቤት የማይወጡ። እኔ ከቤት ከማይወጡት አንዷ ነኝ። እቤት መውጣት አልፈልግም፣ አልወድም። ለምን እንደሆነ አላውቅም። ያው ከአረቦች ጋር መጨመላለቅ ምናምን ነገር የሚለው በጣም ነው የሚያስጠላኝ ማለት ነው። ግን አንዳንዴ ለካ መውጣት የሆነ ጥሩ ነገር ነው። ቆዩ ግን ይሄ ምንድን ነው ይባላል? ይሄ ምን እንደሆነ እንጃ ብቻ ይሄ እንጃ ምን እንደሆነ። እና ቤቱ ምናምን ራሱ በጣም ነው ደስ። No no እንዳትሄዱ ቆዩ፣ አንዱ ፎቶ አንሱኝ እንዴ። በቃ ይበቃችኋል። መልካም ቆይታ ይሁንላችሁ። እነዛ ደግሞ እንትን ምንድን ናቸው እንጃ ተረሳኝ ስማቸው ማለት ነው። Like subscribe ማድረጋችሁን እንዳትረሱ። ይበቃል።